$500 ሰጡኝ። እንደዚህ አድርግ አሉኝ። እዛ ከተማ ላይ ብሩ ስለሚጠቅመኝ ነው እንጂ ያደረግኩት እኔ አሁን ኢሉሚናት አባል ነኝ።
ማን የሰጠ?
ዋናው ላጠፋሁት ጥፋት ያው የኢትዮጵያ ሕዝብ ይቅር በለኝ።
ቪዲዮን የቀረጸ ማን ነው? ቆይ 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 ቆይ።
በእውነት እምባዬ ነው የመጣው፣ እምባዬም ነው የሚመጣው። ምን ለማለት ነው? ይሄን ቴክኖሎጂው ለበጎ ማዋል፣ በቃ መቆጣጠር፣ መያዝ፣ ከመንታፊ፣ ከሌባ፣ ከሴራ የሚሰራበት፣ ከሾከኛ፣ ከሀገር አፍራሽ መንጥቅ።
ምን ነው ማይተቡ ቢወልቅ ብልግና ሲሰራ ነውር ሁሉ ቤተክርስቲያን የምታስተምር እስኪመስል ድረስ ብዙ እህቶቻችን እርቃናቸውን አልተገለጡ፣ ብዙ ወንድሞቻቸውስ በነውር አልተጋለጡ። እነዚህ ሰዎች አስቀዳሽ ናቸው፣ ገፍትረን አናወጣቸው። በገዳማት ስትሄዱ ሲያሰልፉ የምታዩቸው እነሱ ናቸው። ቢጫውን ወይባ ይለብሱታል፣ ጓንት ያደርጋሉ። ለጊዜው ኮፍያ፣ ትልቅ መቁጠሪያ አንገታቸው ላይ ያደርጋሉ። ግሸንና አክሱም የሚያሰልፉት እነሱ ናቸው። ሲመለሱ እርቃናቸውን ቲክቶክ ላይ የሚታዩት እነሱ ናቸው። በባርኔጣና በምናምን በሚሰበሰብ ሳንቲም ክብራቸውን ያዋረዱ፣ እለ ከርሶሙ ያመልኩ ወእለ ይሄልዉ ዘውስተ ምድር። እኛ እኮ ትልልቅ ህዝቦች ነን።
በልጅነቴ ዲያቆን አበላሽቻለሁ።
መስማት የሚመጡ።
By the way በልጅነቴ ዲያቆን ቄስ አንተ አስፈርሻለሁ።
የመናፍቃኑ ጉድና ግብረ ሰዶማዊነት።
ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረን ብለው ሁሉ interview ሰጥተዋል።
ኩላሊቴን ሰጥቻት ከርታኛለች።
እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን
ለጌመሮች ስብከት አያስፈልግም።
ተጣልተናል፣ ተለያይተናል። ቤተሰቦች
ለጌመሮች ስብከት አያስፈልግም።
ወንጌል ለ gamer
በዛሬው እንግዲህ እነዚህን መርሃ ግብራት እና ሌሎችም ተጨማሪዎችን በአንድነት ይዤ ወደ እናንተ ቀርቤያለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ ደግሞ ስታዩ like በማድረግ እንድትጀምሩ በፍጹም ወንድማዊ ፍቅር ጠይቃችኋለሁ። ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ ኦርቶዶክሳውያንና ኢትዮጵያውያን እኔ ሰለሞን ነኝ። በአዲስ ቪዲዮ ዛሬም ወደ እናንተ ቀርቤያለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ ሁኑ እያልኩ እንግዲህ ነገ ታህሳስ 3 እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት በዓል ነውና እንኳን አደረሰን አደረሳችሁ። የድንግል ማርያም በረከት ይድረሰን እያላችሁ ጻፉ። ሁላችሁም ሌላ ነገር አያስፈልግም። እንደተለመደው የድንግል ማርያም በረከት ይድረሰን እያላችሁ ጻፉ። ቀዳሚ ወዳደረግነው ዝማሬ እስቲ እንለፍ።
በአታ ማርያም እናቴ፣ በአታ ማርያም፣ በአታ ማርያም እናቴ፣ በአታ ማርያም፣ እኔ ወድሻለሁ እስክትወጣ ነፍሴ፣ እኔ ወድሻለሁ እስክትወጣ ነፍሴ። በአታ ማርያም እናቴ፣ እኔ ወድሻለሁ እስክትወጣ ነፍሴ፣ እኔ ወድሻለሁ እስክትወጣ ነፍሴ። በአታ ማርያም እናቴ።
እንግዲህ ድንግል ማርያምን ነፍሳችን እስክትወጣ እንወዳታለን። የድንግል ማርያም በረከት በድጋሚ ይድረሰን። እስቲ ከሁሉ መርሃ ግብር በፊት አንድ ነገር እናስቀድም። ይህ እንደ ማስጠንቀቂያ ስለሆነ ሁላችሁም አድምጡት።
ፌስታል ይዞ መገኘት ከ5,000 ብር እስከ 10,000 ብር እንደሚያስቀጣም ተገለጸ። በኢትዮጵያ ማለት ነው የፕላስቲክ ከረጢት መጠቀም፣ ማምረትና ወደ ሀገር ውስጥ ማስገባት በገንዘብና በእስራት የሚያስቀጣ ድንጋጌ የተካተተበት ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤትም ቀርቧል። ታዲያ በረቂቅ አዋጁ መሰረትም የፕላስቲክ ከረጢት የተጠቀመ ወይም ደግሞ ለመጠቀም ይዞ የተገኘ ማንኛውም ሰው ማለት ነው ከ5,000 እስከ 10,000 ብር ገንዘብም ይቀጣልም ተብሏል ማለት ነው። በተመሳሳይ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ደግሞ ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዚህ በተጨማሪም ከ5 ዓመት በማይበልጥ ጽኑ እስራትም እንደሚያስቀጣም እንግዲህ ረቂቁ ላይም ሰፍሯል።
እንግዲህ እንዳደመጣችሁት ነው። ፌስታል ይዞ ከተወሰኑ ቀናት በኋላ መንቀሳቀስም ሆነ በፌስታል መሸጥ ከ5,000 እስከ 10,000 ብር ቅጣት እንዳለው ሰምተናል እና ሁላችሁም ካሁኑ ጥንቃቄ አድርጉ። እንግዲህ ሌላው ቪዲዮ እንደምትመለከቱት በቅዱስ ሚካኤል ስዕል ላይ ይሄ ሰውዬ እንደምታየው ሲዘባበት አይተናል እና ይህን ነገር አድርጓል። ብዙዎች ኦርቶዶክሳውያን በጣም ሲጮሁና እርምጃ መወሰድ አለበት፣ እርምጃ እናስወስዳለን እያሉ ብዙ ነገር ሲደረግ እንደነበረ አይተናል። ነገር ግን አንዳንድ ወንድሞች ባለበት ቦታ ሄደው አግኝተውታል እና ምን እንዳለ እስቲ በጋራ ተከታትለን እንመለስ።
ሰላም ሰላም የተዋሕዶ ልጆች እንዴት ናችሁ? አሁን ከምን ጊዜውም በላይ ይሄ ቪዲዮ viral እንዲወጣ እንፈልጋለን። Repost፣ share፣ like እንድታደርጉት እንፈልጋለን። ምክንያቱም ወሳኝ አንገብጋቢ ጉዳይ ስለሆነ።
ትላንት በለቀኩት ቪዲዮ መሰረት ዛሬ ቀጠሮ ነበረ። አሁን የምንገኘው እኔና ወንድሜ ሽንቁሩ ሚካኤል ነው። ሽንቁሩ ሚካኤል አስመሮን ልናገኘው መጥተናል። እንግዲህ ከኛ የበለጠ ከእሱ አንደበት ያለ የሚለውን ነገር እንሰማለን። ወደ ሽንቁሩ ሚካኤል እሱ ወዳለበት ቦታ እንሄዳለን። ተከተሉ። አስሜ እንዴት ነው? ሰላም ነው? ትላንት አንድ ቪዲዮ የተዋሕዶ ልጆች አይተው ነበርና በቅዱስ ሚካኤል ላይ ያልሆነ ድርጊት ከኋላ አሁን እንደነገርከኝ የቤት መኝታ ቤት ነውና ያደረግከው ነገር ልክ ነው ብለህ ታስባለህ?
አይደለም፣ ያው ቤት ብር ስለማይሰጡኝ ብር ተሰጠኝ፣ $500 ሰጡኝ። እንደዚህ አድርግ አሉኝ። እዛ ከተማ ላይ ብሩ ስለሚጠቅመኝ ነው እንጂ ያደረግኩት እኔ አሁን ኢሉሚናቲ አባል ዋናው ላጠፋሁት ጥፋት ያው የኢትዮጵያ ሕዝብ ይቅር በለኝ፣ ይቅር በለኝ።
ማን የሰጠ? ቪዲዮን የቀረጸ ማን ነው? ቆይ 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 ቆይ።
የማውቀው ነገር የለም።
አዎ ችግር የለም። እንትን የቀረጸ ማን ነው ቪዲዮ?
ኢሉሚናቲ አባል ነው አልኩህ።
የቀረጸ።
አዎ።
ስለዚህ ባረከው ነገር በቅዱስ ሚካኤል ታምናለህ?
አምን ያለው ራሱ ሚካኤል ይቅር ሲለኝ ይልቀቀኝ። በቃ።
አሁን የት ነው የምትገኘው?
ሽንቁሩ።
ሽንቁሩ።
አዎ።
በሚካኤል ታምናለህ?
ዛሬ ስለተጠመቅኩ እኮ ነው እንደዚህ ያናገርኩት። እንደ ትናንትና ሳልጠመቅ ባድር ነው ስንፈተ እንትን ህልመ ሌሊት አይቻለሁ ብዬ ልቀር ነበረ፣ ግን አሸንፌው ነው የወጣሁት። እውነት ነው የምልህ።
ሰይጣን ነው በአንተ ላይ የሚጫወተው እንጂ አንተ ሚካኤልን አምነህ ነው እዚህ ቦታ ልድን የመጣው።
እኔ አይደለሁም። ሚካኤል አምናለሁ።
ስለዚህ ያረከው ነገር ልክ አይደለም።
ልክ አይደለም።
ስለዚህ የኦርቶዶክስ ተዋሕዶን ምዕመንና ላረከው ድርጊት መጸጸትህን መናገር የምትፈልገው ነገር ካለ ተናገር።
በቃ እኔ የምለው ነገር ይሄ የቤት ጣጣ ያለባችሁ እናትና አባቶቻችን እዛው ጣጣችሁን አራግፉልን። እኛ በማናውቀው ነገር
አይዞህ አይዞህ። በቃ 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 ቡዜ አስመሮ አሁን የምትፈልገውን ነገር የሚያስፈልግን ነገር ንገረን።
እኔ መዝሙር መጽሐፍ ቅዱስ ዳዊት ብቻ ሌላ ምንም የምፈልገው ነገር የለም።
በቃ መጽሐፍ ቅዱስም ዳዊትም ይመጣልሃል። ጸጉርንም ትስተካከላለህ። ዲያብሎስን አሸንፈህ ተጠምቀህ ድነህ በተሻለ ህይወት እንደምንገናኝ ወደ
ሰርካለም ይቅርታ፣ አንቺም ወደ ኦርቶዶክስ እምነት ግቢ። ይሄ ጠንቋይ ቤት፣ አዳልሞቲ ቤት፣ ወሰንጋላ ቤት የምትሄጂው ነገር ታይ። እሱ ነው እኛን የሚያሳብደን። ይኸው ከእህቶቼ ተለያይቼ
በቃ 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 ወንድሜ እንግዲህ የተዋሕዶ ልጆች አስመሮም ጋር ሽንቁሩ ሚካኤል ነው የምንገኘው። እንግዲህ የሰራውን ቪዲዮ አይታችኋል። አሁን ላይ ደግሞ እሱ ጋር ተገኝተን ከሱ ያለውን ነገር እንድትሰሙ ነበር የፈለግነው። ስለዚህ ወንድማችን አስመሮም ሳይፈልገው ሰይጣን እየተጫወተበት በራሱ በሱ ላይ አጋንንት አድሮ ነውና ሲያደርግ የነበረው አሁን ከልቡ አዝኖ መላው የኦርቶዶክስ ተዋሕዶ ልጆችን ከልቡም ይቅርታ ብሏል። እናንተም ባላችሁበት ጸሎት አድርጉለት። ቅዱስ ሚካኤል ኃያሉ ገናናው ሊቀ መላእክት እንዲፈውሰው ባላችሁበት ጸሎት አድርጉለት። ከልብ እናመሰግናለን። አስመሮምዬ ቅዱስ ሚካኤል ይማርህ። በደንብ እንገናኛለን ተሽሎ። እናመሰግናለን ወንድሜ፣ አይዞ ከስራትህ ቅዱስ ሚካኤል ይፍታ።
አሜን። በቃ ጸጉሬን አሁን አስላጭ።
በቃ ጸጉርን ትላጫለህ።
ትላጫለህ። ጸበል
ይኸው አሁን እንሄዳለን። ማጠብ ታስራለህ።
እንግዲህ እንደተከታተላችሁት ነው። ይህ ሰውዬ ብዙዎቻችንን አስቆጥቶ ነበር። ነገር ግን የሚገኘው በጸበል ቦታ ነው። በጣም የሚያሳዝነው ደግሞ ሰምታችኋል። ገንዘብ በመስጠት ገንዘብ ሰጥተውት ነው እንደዚህ አድርግ ብለው፣ ያው መንፈስ ስላለበት ገንዘቡን ለማግኘት ሲል $500 ነው ሰጡኝ ያለው። ይህን $500 ተቀብሎ ይህንን ስራ ሰርቷል ማለት ነው። በጣም የሚያሳዝን ነው። በጸበል ነው የሚገኘው። ሁላችንም ልንጸልይለትና ወደ እግዚአብሔር ልንለምን ያስፈልጋል ማለት ነው። እንዲህ አይነት ነገሮች እንግዲህ በጣም በርካታ ጊዜ ነው እየተደጋገሙ ያሉት። ቤተክርስቲያኒቷን ለማሰደብና ሃይማኖቷን ለማሰደብ ታስቦ የተደረገ ነገር ስለሆነ ብዙም ደግሞ የሚሳካ ጉዳይ አይደለም። ዞሮ እውነታው ሲጋለጥ ሁሉም እውነታውን ያውቃል ማለት ነው። ሌላው እንግዲህ በሰይፉ ሾው ላይ አንድ ጉዳይ ቀርቦ እጅግ እያነጋገረን ይገኛልና ምን እንደሆነ እስቲ እንመልከተው።
ኩላሊት የሰጠውና 4 ዓመት አስታምሜያለሁ የሚለው ባል አሁን ላይ ተክጃለሁ ብሎ በቪዲዮ መምጣቱ ተሰምቷል። በትናንትናው ዕለት ሰይፉ ሾው ላይ የቀረበችው አንዲት ግለሰብም ስለ ባሏ መናገሯንና ኩላሊት እንደሰጣት እንደዚሁም በነፃ ሲያመላልሳት እንደነበር ተናግራ አሁን ላይ ተጋብተው እየኖሩ እንደሆነ ገልጻ እንደነበር ይታወቃል። አሁን ላይ ታዲያ ይህ ግለሰብም በቪዲዮ ወጥቶ ከባድ የተባለ ችግር ውስጥ ላይ ኩላሊቴን ሰጥቻትም አሁን ላይ ተለያይተናል፣ ክዳኛለች የሚል ይዘት ያለው ቪዲዮ ማሰራጨቱን ተመልክቻለሁ። በዚህ ጉዳይ ላይ እናንተም አይታችሁ ሀሳባችሁን ስጡበት።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ መርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረን ነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
በጣም የሚገርምና የሚያሳዝን ነገር ነው። እንግዲህ ሰምተን ተደስተን እንዲህ አይነት ፍቅር ሳለ እንዲህ አይነት ነገር አለ ወይ ብለን ሳንጨርስ ደግሞ ሌላ ነገር፣ እንግዲህ ይቅርታ አድርጉልኝና አጀንዳ አይጣችሁ የተባልን ያህል ነው በቃ እየተሰማኝ ያለውና አንድ ነገር በጎ ሲሰማ አብሮ አብሮ የሚመጣው ነገር ተያይዞ የሆነ ከዚህ በኋላ እኮ መልካም ነገር ሲሰሙ በጀርባው ምን አለ፣ መጥፎ ነገር ሲሰሙ በጀርባው ምን አለ የሚል ነገር ነውና እስከ መጨረሻው ድረስ መልካሙ በመልካም መጥፎ በመጥፎ ራሱ የሚቀጥልባት ነገር አይደለምና እውነት ይህን ተደርጎ ከሆነ፣ እንዲህ አይነት ነገር ተፈጥሮ ከሆነ በጣም የሚያሳዝን ነው። ኩላሊትን ያውም ሳያገባት በፊት ኩላሊትን እስከ መስጠት መድረስ ማለት እንግዲህ ትልቅ የፍቅር ማሳያ ነውና እኔ ምለው በመጨረሻም ተስማምተው በፍቅር በአንድነት እንዲኖሩ የእግዚአብሔር መልካም ፈቃድ ይሁን። እንግዲህ እስቲ በዚህ በቲክቶክ መንደር በጣም ማታ ማታም ቀን ቀንም ክርክሮች፣ የተለያዩ ነገሮች እየበዙ ነው። በተለይ መናፍቃኑ ጉድ ደግሞ እየተጋለጠ ነውና ይህ የመናፍቃኑ ጉዳቸው ምንድን ነው የሚለውን ሰምተን እንመለስ።
ይህ 3 ቀን ፕሮቴስታንቶች ላይ ወንድሞቻችን እነ ጋዲ፣ እነ ዲያቆን መኳንንትን፣ እነ ባሮክ የግብረ ሰዶምን ጉዳይ አንስተው መናፍቃንን እያጨናነቋቸው ነበር። ታዲያ የግብረ ሰዶምን ጉዳይ ሲነሳ ፕሮቴስታንቶች ፖለቲካዊ አጀንዳ አስመስለውታል። እውነት ግን በፕሮቴስታንት church official አይደለም ወይ የግብረ ሰዶም ጉዳይ የሚለውን ነገር ከራሳቸው አንደበት ከፓስተሮቻቸው ሁለት ቪዲዮችን ላሳያችሁ። የመጀመሪያው ይሄ ሰው ነው የሚለውን ነገር ስሙት።
በቅርብ ጊዜ ትልልቆቹ ጳጳሳት ተሰብስበው ነበር። የ Anglican Church ተሰብስበው አንድ ላይ ይመክሩ ነበር። ዋና ጥያቄያቸው ግብረ ሰዶም ይፈቀድ አይፈቀድም፣ ይፈቀድ አይፈቀድ በዓለሙ ላይ አይደለም፣ በቤተ ክርስቲያን እናጋባ አናጋባ የሚል ነበር። አንዳንዶቹ ከነሱ መካከል ግብረ ሰዶማውያን ናቸው ይመስለኛል። እና በኋላ በድምፅ ብልጫ አከራካሪ ሆኖ በድምፅ ብልጫ አይ ማጋባት አለብን፣ ቄሶች ቢሆኑሳ ቄሶችም ቢሆኑ ተመሳሳይ ጾታ እንጋባ ብለው ከጠየቁ መብታቸው ነው፣ ማጋባት አለብን። አሸነፈ ይሄ ድምፅ። የሚያስለቅስ የሚያስለቅስ የሚያስተክዝ ነገር አሸነፉ። ከትናንት ወዲያ ነው ይመስለኛል እንደገና ስመለከት church የሚለውን ስያሜ ብንለውጠው ብሎ አለ የ Anglican diocese ማህበር ስብሰባ። አደናቃፊ ስለሚሆን ቤተ ክርስቲያን የሚለውን ቃል ባንጠቀም ብለዋል። አሳዛኝ ነው። ያው ብዙ ጊዜ ሰምታችኋል፣ እየተሸጡ ነው ቤተ ክርስቲያኖች። ጥያቄው ለምን ይሸጣሉ አይደለም፣ ሰው ከሌለ ምን ይደረጋሉ?
ለማን እንሽጠው ግን? ለምን እናርገው? ለሱፐር ማርኬት እንሽጠው? ለሌላ ሃይማኖት እንሽጠው? ለሲኒማ ቤት እንሽጠው? ይሄ ነው ክርክሩ።
እንደዚህ ከሆነ ታዲያ ለምንድን ነው ጋዲ ላይ የምትጮሁበት? ጋዲሳ official የሆነውን document እያመጣ ሲያሳያችሁ ለምንድን ነው የምትጮሁበት? እስቲ ያ ቪዲዮ ደግሞ አሳያችሁ ከፈረንጅ።
It's time we talk about my favorite homosexual story in the Bible, David and Jonathan. Now, did the text actually say homosexual? No, of course not, because we know there wasn't a word for that. But it does say in 1 Samuel 18:1 that the soul of Jonathan was knit to the soul of David.
የዮናታንና የዳዊትን ጉዳይ አምጥቶ ፓስተሩ ራሱ ግብረ ሰዶማዊ ነው እያለ በአደባባይ እየሰበከ እየመሰከረ እንደሌለ አድርጋችሁ የምታቀርቡ ሰዎች ግን ደህና ናችሁ? ስታሳዝኑ።
ጉድ ጉድ ላሰማችሁ፣ ጉድ ነው የምንሰማው። እንደው በመቤት ይህንን ጉድ share፣ copy link duet በደንብ አድርጉት። አንዴ ጉድ እንስማ።
እንዲሁም እዚህ ቦሌ ላይ አንድ ጊዜ ምን ተፈጠረ? አንድ church ውስጥ ፓስተሩ፣ ምክትል ፓስተሩ ማለት ነው፣ የ14 ዓመት የ13 ዓመት teenager ኦችን ወንዶች ልጆች ከመጋረጃ አለ እንደዚህ አይነት መጋረጃ ጀርባ መድረኩ ጋር ወደዛ ወስዶ ነው የደፈረም ብለው ሁሉ interview ሰጥተዋል ልጆቹ። የሃይማኖቱም ስም እንዳይጠለሽ፣ ያልተሰማ ነገርም እንዳናሰማ በሚል በሚዲያ ላይ በወቅቱ አላሳወቅንም። አሁን አፍጥጦ ስለመጣ ነው እኔ ራሴ የተናገርኩት።
እንግዲህ እንደሰማችኋቸው ነው። ይሄ ነገር እየበዛ እየመጣ ነው ብለዋል። ስለዚህ ምንም አንልም እኛ፣ share አድርጉላቸው። ፕሮቴስታንቶች ተጠንቀቁ፣ church ስትሄዱ ተጠንቀቁ።
ልጆቻችሁን ጠብቁ ነው የምለው። እኔ ሌላ ምለው ነገር የለም። ልጆቻችንን እንጠብቅ። እንግዲህ ፕሮቴስታንት እኮ ቀድሞ የነበረው ሃይማኖት እንዴት እንደነበር ትላልቅ መምህራኖቹ በሚያስተምሩበት ጊዜ እንዴት እንደነበር የምናውቀው ነውና አሁን እየመጣ ያለ ጉድ ትንሽ እያስቸገረ ስለሆነ በቻልነው አቅም ልጆቻችንን ጠብቅ፣ እናስተምር፣ ህዝቡን እንዲህ አይነት መረጃዎችን share እናድርግ። ሁላችንም ተባብረን ካጋለጥን እንዲህ አይነት ነገሮች የመቅረት እድላቸው ሰፊ ይሆናልና በድጋሚ ልጆቻችንን እንጠብቅ። እስቲ አንዷ ደግሞ በድፍረት እኔ በልጅነቴ ዲያቆን አበላሽቻለሁ እያለች ነውና እስቲ ስሟት።
ዲያቆኖችን እንዳታስፈርሱና አንዳንድ ሴቶች።
እሺ ሙጣዬ።
አሉ እኮ ዲያቆኖች ከታች ፖለቲካ ለመስማት የሚመጡ።
By the way በልጅነቴ ዲያቆን ቄስ አንተ አስፈርሻል።
በእውነት?
Yeah።
አስፈርሰሻል እንደ ዲያቆን? Father ያጋቡሽ ለዲያቆን ነበር።
አረ እንትን ብዬ ነው፣ እኔ ነኝ እንትን ብዬ።
እና ፈረሰ።
አፈረሰ።
እንደው እግዚአብሔር ነው የገላገለው።
እንዴት?
እግዚአብሔር ነው የገላገለው።
ለምን?
በቃ እኮ አንቺ ዓለሙን ነው ያሳየ እንትን ያልሽው፣ ከፈትሽለት፣ በሩን እኮ ነው የከፈትሽለት።
ትክክል እንዴ?
አክፋዳውን ተሸክሞ ነበር እኮ የሚቀረው።
አስቧል።
አስበሽዋል? እንዲህ እግዚአብሔር እስሽ እናስፈረሽው። ይመችሽ፣ ይመችሽ፣ የኔ እመቤት ይመችሽ።
የሞጣን እንኳን የምናውቀው ነው። ያው እብደቱ እና አይምሮ መልቀቁ ምንም የሚታወቅ ነው። የልጅቷ ግን ይገርማል። እንዲህ አይነት ነገሮችንም ይዞ መጥቶ በሚዲያ መናገር ምን የሚሉት ነገር ነው? ይህ ነገር መታሰብ አለበት። ተደፍሮ ኃጢአትን ይዩት። አሁን ኃጢአቶቻችንን ደፍረን የምንገልጥበት ዘመን ደርሰናል። በጣም የሚገርመው የሚያሳዝነው ማለት ነው። ኃጢአቶቻችንን በአደባባይ ያለ ሀፍረት፣ ሰው እኮ ተሰውሮ የሰራው እንኳን አይምሮ ይጸጽተዋል። አሁን ግን የሰራነውን በድፍረት እየሳቅን፣ ዓለም እያየው፣ ሰዎች እያዩ በድፍረት በግልጽ እየተነጋገርን እንዲህ አይነት ዘመን እንዲህ አይነት ጊዜ ላይ ደርሰናል። ጊዜውን እያበላሸ ነው ያለነው ራሳችንን እና ሰዎች አሁን ይህንን አይተው ምንድን ነው እንደ ጀብድነት ነው የሚቆጠረው ወይስ ምንድን ነው እንደ ምንድን ነው የሚቆጠረው? ስለዚህ ይህ ነገር መታሰብ አለበት። በጣም ያሳዝናል። ለሁሉም ልቦና ይስጥ። እንግዲህ ዘመዴ አንድ ነገር ተናግሯል። እስቲ ስሙት።
ሰሞኑን እያየው ነው፣ የሃይማኖታዊ ክርክሮችን እየተመለከትኩ ነው። አንድ እፎይ የሚባል ልጅ ከሙስሊም ወንድሞች ጋር እየተከራከረ እያየሁት ነው። እና አኬ ደግሞ ሌሎች ደግሞ የእኛ ልጆች ደግሞ በዚህ በኦርቶዶክሱ በኩል ሆነው በጣም የሚገርም ነበር። እነ ቀሲስ ቴዎድሮስ ሌሎቹም ሆነው እያየሁ ነው። እና ምድር አንቀጥቅጥ በቃ ከተጠቀማችሁበት እንዴት እንደሚጠቅም፣ ኦርቶዶክስ ባለመናገሯ፣ ኦርቶዶክስ ዝም በማለቷ አላዋቂ ሁላ መጥቶ ንፍጥ ሊለቀልቃት ሲል ቤተ ክርስቲያን ያስተማረች ሊቃውንቱ ዝም ቢሉ ምን ቢሉ፣ እነዚህ ወጣቶች ደግሞ መጥተው በሰንበት ትምህርት ቤትም በቴዎሎጂም በምንም የተማሩትን ከቅዱሳት መጽሐፍት ከሊቃውንቱ ያገኙትን አምጥተው በድፍረት በድፍረት እናንተማ አታውቁትንም ለእናንተ ጉባኤ አያስፈልግም ብለው ጥሪ አድርገው ስለ ታቦት ነው የምትጠይቁን ጠይቁን፣ ስለ ቅዱስ ቁርባን ነው ጠይቁን፣ ስለ መዳን ነው ጠይቁን፣ ስለ ኢየሱስ ነው ጠይቁን ብለው በድፍረት እዚህ መጥተው ቁጭ ብድግ ሲያደርጓቸው ስንቱ ነው አሁን ወደ ኦርቶዶክሳዊ ቤተክርስቲያን እየተመለሰ ያለው። ቴክኖሎጂን መጠቀም፣ ለበጎ ማዋል፣ አለመሸሽ፣ አለመራቅ፣ አለመራቅ። አሁን ያ እፎይ የሚባለው ልጅ ማን ወንድ ሆነ ይቅረበው? ማን ወንድ የሆነ መነሻው ከቁርአን ነው። እነሱ ክርስትናውን ሲናገሩ እሱ ከቁርአን እያወጣ ይናገራል። እኔ ችሎታ የለኝም እንደዛ። የእኛ ልጆች ደግሞ በአንድ በኩል ሆነው ያላቸው ወኔ፣ ያላቸው ጥባቱ፣ ራሱ ድፍረቱ፣ ያላቸው እውነትን የመግለጥ ያላቸው ትህትና፣ ያላቸው ያለመሸማቀቅ እንዴት አፍ እንደሚያስይዙ እነሱም ብቻ አይደለም ያየሁት። አሁን ደግሞ ሰሞኑን ሳይ ያ ሞኖ ምናምን የሚባለው ልጅ ራሱ በቀደም ስለ ኦርቶዶክሳዊ ቤተ አንዱን ፕሮቴስታንት እንዴት እንደገለጸው፣ እንዴት እንደገሰጸው፣ game የሚጫወቱ freeze ያደረጉ የሚመስሉ ዱርዬ ናቸው የሚባሉ በቃ ምን አይነት የሚባሉ ወጣቶች በኦርቶዶክሳዊ ማንነታቸው ደረታቸውን ነፍተው ሲናገሩ ሳይ እውነት ዱርዬ በሚመስል እምነት ዱርዬ በሚመስል ሰው ውስጥ እንዴት እንዳለ ነው የተመለከትኩት። በእውነት የመርካቶ ራጉኤል እኮ አላስወጣ ብሎ ደርግን ያስያዙት መርካቶ ዱርዬ ምናምን የሚባለው እኮ ነው። እና ዱርዬ የሚባለው ውስጥ ያለው እምነት፣ እውነት፣ ሀቅ እንዴት ደስ እንደሚል እኔ በእውነት እምባዬ ነው የመጣው፣ እምባዬም ነው የሚመጣው። ምን ለማለት ነው? ይህን ቴክኖሎጂው ለበጎ ማዋል፣ በቃ መቆጣጠር፣ መያዝ፣ ከመንታፊ፣ ከሌባ፣ ከሴራ የሚሰራበት፣ ከሾከኛ፣ ከሀገር አፍራሽ
ደስ ይላል። እንግዲህ ቴክኖሎጂውን ለበጎ ነገር ማዋል፣ መቆጣጠር፣ መልካም ነገር መስራት እጅግ ደስ ይላል። በጣም ብዙ ኦርቶዶክሳውያን በእውነት በየቤታቸው ተደብቀው የነበሩ ብዙ ማስተማር ሰዎችን መመለስ የሚችሉ በዚህ በቲክቶኩ በተለይ በጣም እየተጠቀሙና ብዙ ሰዎችን እየመለሱ ኦርቶዶክስ እንግዲህ ምንም መልስ የሌላት እስኪመስል ድረስ ብዙዎች አፋቸውን ሲከፍቱ የምንመለከትበት ጊዜ ነበር። አሁን ግን እያንዳንዱ ኑ እየተባለ ኑ ከፈለጋችሁ እንጠይቃችሁ፣ ኑ ከፈለጋችሁ ጠይቁን እየተባለ የሚነገርበት እንደ ልብ የሚወራበትና ትምህርት የሚማርበት እጅግ ደስ የሚል ጊዜ ላይ ነው እየደረስነውና እነዚህን ወንድሞቻችንን እግዚአብሔር አምላክ እድሜ ጤና ሰጥቶ በደንብ ደግሞ ከዚህ በላይ ቤተክርስቲያኒቷን እንዲያገለግሉ እግዚአብሔር አምላክ ይፍቀድላቸው። እንግዲህ ፕሮቴስታንቱ እንዳልኳችሁ እርስ በርስ የመጠያየቅ ነገር መጥቷል ከፕሮቴስታንትና ከኦርቶዶክሳውያን። ብዙዎቹ ደግሞ ለፕሮቴስታንቶች አንጠየቅም እስከ ማለት ደርሰዋልና እስቲ አንድ ቪዲዮ ተመልክተን እንመለስ።
ነው የምንጠይቅህ አንለውም፣ አላልነውም። ገብቷችኋል? አኬን እንደዚህ እንደዚህ ልንጠይቅህ እንፈልጋለን so በቃ ትንሽም ቢሆን ከኔ እውቀት አንጻር ልጠይቅ እንፈልገውን ነገር ትንሽም ቢሆን ጠየቅን። ስለዚህ ኤርሚ ገባና የሆነ ቤት ልንገራችሁ፣ ኤርሚ ገባና የሆነ ቤት ጥያቄ መጠየቅ ፈልጌ ነው አለ። እኔ አላውቀውም ማን ቤት እንደገባ፣ record ነው ያዩት። ከዛ ስለምን ልጠይቀን ነው ቀድመን ፕሮግራም መያዝ አለብን ምናምን አለ። ከዛ አንዷ ደግሞ ምን አለች ሴት፣ ለዩቲዩብ ግብአት ፈልጋችሁ like I'm not YouTuber እንዴ፣ YouTuber አይደለንም እኛ፣ እውቀትን ለማግኘት ነው የምንጠይቀው። ከዛ እንዘጋጅበት ነገኑ። ከዛ የሆነ ሰዓት ደግሞ እኛ gamer ኦች ነን፣ gamer ነን፣ like እኔ gamer ነኝ። ከዛ ካለፈ ደግሞ አለማዊ ላይ አርቲስት ነኝ። ስለዚህ ይሄን ነው ልል የምችለው። እኔ ለ gamer መልስ አልሰጥም አለ። ወንጌል ለ gamer፣ ለአርቲስት፣ ለዘፋኝ፣ ለጎዳና ላለ ምናምን ይባላል እንዴ? ወንጌል ላገኘው ሰው ነው ልሰብክ የምችለው።
Listen now አክሊሉ የምትባል ሰው፣ ሌሎቻችሁም ስሙ። እንጭጭ ሰዎችን ያልበሰሉ፣ በኦርቶዶክስ ሲጀመር ስር የሰደደም የስርዓተ ክህነት አገልግሎት የሌላቸው በየ social media ፊርፍር የሚሉ ሰዎችን አትስሙ።
እንግዲህ እንደዚህ ከመዋረድና የብዙዎች መሳቂያ ከመሆን አምላካችን ይሰውረን። ኑ በብርሃኑ ተመላለሱ ነው አሁን የምለው። እውነትን ለዩ። የጽድቅ መንገድ መፈለግ ያስፈልጋል። ግን ሁሌ የምናገረው እንግዲህ ኦርቶዶክስ አያድነኝም፣ ፕሮቴስታንቱ እምነት ያድነኛል ብለን ከሄድን እስከ መጨረሻው እዛው ነው መጽናት ያለብን። በቃ እንተው ኦርቶዶክስ፣ አለዚ አንተች። ምንተችና ደግሞ ትምህርት የምናገኝ ከሆነ ደግሞ የምትጠይቁት ጥያቄ መልስ ሲመለስላችሁ ደግሞ ወይ ኑ ተመለሱ፣ ካልሆነ አትተቹ። እንዲህ አይነት ነገር አያዋጣችሁም ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት መርሃ ግብር ይህን ይመስል ነበር። ሀሳብ አስተያየቶቻችሁን በቅንነት እየሰጣችሁኝ፣ like ያላደረጋችሁ ድንገት like እያደረጋችሁ፣ ድንገትም ደግሞ አብዛኞቻችሁ እንደማየው ይህን ቪዲዮ የሚያዩ አካላቶች subscribe አላደረጉምና subscribe እንድታደርጉ እየጠየቅኩ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።